ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ በድጋሚ ሩታና አብርሽን ይዤላችሁ መጥቻለሁ ማለት ነው። አንዳንድ ነገር ስለነ አብርሽ ለማለት ነው ማለት ነው። እንግዲህ ካሁን በፊት ሩታ ወደ ቤተሰቦቿ ጋር ሄዳ አብርሽን በጣም በናፍቆት ስትጠብቀው ነበረ። እሱም እንደዛ ማለት ነው። አሁን እሱ ደግሞ ወደ አዲስ አበባ ከቡታጅራ መጥቶ እሷን ለማግኘት ሄዷል ማለት ነው። አሁን ላይ ተገናኝተዋል። በጣም ደስ ይላል። ግን በጣም ሩታ አሁን ላይም የመፍራት እንግዲህ እውነት ከሆነ ያለችው ነገር እውነት ከሆነ እንደ ድራማ ካልሆነ እንትን ይላል ማለት ከእሱ ጋር አብራ መሆን ትፈልጋለች። ቤተሰቦቿ ቢስማሙም ወንድሟ ግን ቡታጅራ ሄዳ እንድትኖር አልፈቀደም ማለት ነው። የኔ አስተሳሰብ ለምሳሌ አብርሽ ጋር ሩታ ከምትሄድ አዲስ አበባ ብትኖር ይሻላታል፣ የተሻለ ነው። የእሱ ሀሳብ አሪፍ ነው ማለት ነው። ግን እነሱ ደግሞ ቡታጅራ ላይ መኖር የሚፈልጉት ይሄ ደግሞ ሊያስማማቸው የሚችል ነው እንጂ እንደዚህ ሊያለያያቸው ሊያጣላቸው አይችልም ማለት ነው። ምክንያቱም እሱ አዲስ አበባ መጥቶ ከእሷ ጋር መኖር መቀጠል ይችላል ከፈለጋት። እሷ ግዴታ እዛ ቡታጅራ ድረስ መሄድ አይጠበቅባትም። ይሄ ከሆነ የነሱ ያለ መግባባት የተፈጠረው ምንም ቀላል ነገር ነው። ያው እነሱ ትንሽ አካበዱት እንጂ በጣም ቀላል ነው። ምክንያቱም ሩታ እሱ እዛ መጥቶ አብረው መኖር ይችላሉ። ከአዲስ አበባ ላይ በጣም አሪፍ ነው ለመኖር የተሻለ ነው። ያው እነሱም ቡታጅራን በጣም ይወዱታል። እና አንዳንድ ጊዜ ያለማግባባት አለ። ሁሉ ነገር እሷ የምትፈልገውን ብቻ ታደርጋለች ማለት ሳይሆን ቤተሰብ የሚወስነው ነገር አለ ማለት ነው። ቤተሰቦቿ ቢስማሙ ከወንድሟ ጋር ተጣልታ ቡታጅራ ሄዳ ብትኖር ጥሩ አይደለም፣ ቀጣይ ላይ ማለት ነው። አሁን ላይ ምንም ላይ እንትን ላይ ሊሆን ይችላል፣ ግን እየቆየች ምናምን ስትመጣ እየቆየች እንትን ይላታል ማለት ነው። ወንድሟ ሳይፈቅድ ቤተሰብ ፍቃደኛ መሆን አለበት። ግን የተሻለ ነው ብዬ አስባለሁ። አዲስ አበባ ላይ ቢኖሩ መልካም ነው። ይሄ ነገር ሊያጣላቸው አይችልም ማለት ነው። ያስማማል። እና ወንድምሽን አግኝቼው ላወራው ምናምን ሲላት እሷ ደግሞ በጣም ፈርታለች። እስከ መጣላት የሚደርሱ ምናምን ነው የመሰላት። ግን የሚያጣላ ነገር አይደለም። በእርግጥ አለመግባባት ሲኖር እንትን የማለት ነገር ሊፈጠር ይችላል እና በጣም ከባድ ነው። ከቤተሰብ ጋር ሆና እሱን አግኝታ ቶሎ ተሯሩጣ ወደ ቤቷ ለመመለስ ያው ቤተሰብ ልጃቸውን እንትን ማለት ግዴታ ነው። እሱ አሁን አብርሽ ከቡታጅራ ድረስ አዲስ አበባ መጥቶ እሱን አግኝታ እሷ ጋር መቆየት አይችልም። ቀጥታ እሱን አግኝታው ቶሎ ቪዲዮ ሰርተው ወዲያው ለመመለስ ነው የፈለገችው። ምክንያቱም ቤተሰብ መጣው ምን ብላ ስለወጣች ከባድ ነው ከእሱ ጋር እንትን ለማለት ራሱና እሱ ራሱ እሷን ለማግኘት ድረስ አዲስ አበባ በጣም ደስ ይላሉ። በጣም መዋደድ ምናምን በጣም ደስ ይላል። እሷ ስለናፈቀችው አዲስ አበባ ድረስ ለእሷ ሲል መምጣቱ እሷም በጣም በጣም ነበረ የናፈቃት ማለት ነው። መገናኘታቸው ደስ ይላል። እንደዚህ እየተዋደዱ የቤተሰብ አለመግባባት ሲኖር ትንሽ እንትን ይላል። ግን ያው ያለ ነው። አንዳንድ ጊዜ የእነሱንም ሀሳብ መስማት አሁን እሷ በጣም እንትን እያለች እየተጎዳች ያለችው ምንድን ነው፣ ከእሱ ጋር መሆን ትፈልጋለች። ቤተሰቦቿንም እዚህ የሚሉትንም መስማት አለባት። እዛ መኖር ትፈልጋለች ቡታጅራ። እነሱ ደግሞ የሚፈልጉት አዲስ አበባ ላይ እንድትኖር ነው። እና ይሄ ቀላል ነው። ይሄንን መወሰን የአብርሽ እንትን ነው ማለት ነው። ምክንያቱም ቀላል ነገር ነው ይሄ የሚወሰንና መፍትሄ የሚሰጥ ነገር ነው እና ይሄ በጣም ቀላል ነው። ሁለቱ ከተስማሙ አዲስ አበባ ላይ መኖር ይችላል ማለት ነው። የተወለደበት ሀገርን ጥሎ መሄድ ለሱ ቢከብደው ግን እዚህ ጋር እሷን ሩታን የሚፈልጋት ከሆነ ያው ግዴታ ቤተሰቦቿ የሚሉትን መስማማት ግዴታ ነው ማለት ነው። አንዳንድ ሰዎች የተወለዱበትን ሰፈራችሁ ለቃችሁ ውጡ እንደማለት አሁን በጣም ይከብዳል። ለእሷ እንዴት እንዳልከበዳት አላውቅም። እሷ አዲስ አበባ ላይ ተወልዳ ከአዲስ አበባ ሄዳ ቡታጅራ ላይ እዛ ኑሮዋን ማድረግ ለትምህርት okay፣ ትምህርቷን ጨርሳ ወደ ሀገሯ መመለስ ትችላለች። ግን ትምህርቷንም ተምራ ጨርሳ እዛ ለመኖር እንትን ማለቷ የእሷ ራሱ እንዴት እንትን እንዳለችው አላውቅም። ለምሳሌ አሁን የተወለዳችሁበት ሰፈር ከአዲስ አበባ ወጥታችሁ ሌላ ሀገር መኖር በጣም ይከብዳል። አሁን ከምትወዱት ሰፈር ሄዳችሁ ሌላ ቦታ ኖሩ ብትባሉ በጣም ነው የሚከብደው። በጣም አሳሳቢ የሆነ በጣም ግዴታ ነገር ካልሆነ እንትን ይላል ማለት ነው። ለመሄድ ከተወለዳችሁበት ከሰፈራችሁ ለመውጣት በጣም ብዙ ሰው የማይፈልገው ነገር ነው ማለት ነው። እና እዚህ ጋር አሁን አብርሽ የተወለደበትን ቦታ ለቆ ለመውጣት ስለተቸገረ ነው እሷ የተወለደችበት አዲስ አበባ ላይ መጥቶ መኖሩን በጣም የከበደው ማለት ነው። ግን ያው ይሄ ነገር ያው መስማማት ግዴታ ነው። ሁለቱም ተስማምተው የሚያስማማ ነገር ነው። ምክንያቱም ቀላል ነገር ነው ይሄ ያን ያህል እንትን የሚል አይደለም። እና በጣም እየተዋደዱ እንደዚህ በዚህ በትንሽ ነገር እንትን ማለት ጥሩ አይደለም ማለት ነው። ደስ አይልም። በጣም ቀላል ነገር ነው የእነሱ በጣም ቀላል ነው። እና ይሄ ነገር ቀጣይ ተስማምተውበት የአብርሽ መስማማት ይኖርበታል። አዲስ አበባ ላይ መጥቶ ቢኖር አሪፍ ነው። በእርግጥ የእሱን ቤተሰቦችም ይከብዳቸዋል እሱ ሲሄድ ማለት ነው። ከሰፈሩ ከእናት አባቱ ጋር ተለያይቶ ሌላ ቦታ ሲሄድ ለእሷም ከባድ ነው፣ ለእሱም ከባድ ነው። እሷ ራሱ አዲስ አበባ ላይ ሩታ አዲስ አበባ ላይ ቤተሰቦቿ ሁሉም እዛ ናቸው ያሉት። አዲስ አበባ ላይ ብትኖር በጣም አሪፍ ነው። አንደኛ ከምትወደው አብርሽ ጋር ቤተሰቦቿ እዛ ናቸው። በአጠቃላይ እዛ ስለሆኑ ደስ ይላል። እዛ ቢመጣላት እሱ በጣም ደስ ይላል። እሱ ያው ከባድ ነው ለእሱም ወደዚህ መምጣቱ ከሚወደው ከሰፈሩ ከተወለደበት ከቤተሰቦቹ እንትን ብሎ መምጣቱ ከባድ ነው። አንዳንድ ጊዜ በጣም ነው እንደዚህ አይነት ነገር ሲፈጠር በጓደኛሞች ላይ የተለያዩ ሀገራት ሲሆን በጣም ይከብዳል። ምክንያቱም እሷም ሰፈሯ መኖር ትፈልጋለች፣ እሱም ሰፈሩ እንደዛ አይነት ነገር ማለት ነው። እና ሁለቱም ወይ ቡታጅራ ወይ አዲስ አበባ ሆነው ቢሆን በጣም ምርጥ ነበር። ነገር ግን ሩታ አዲስ አበባ፣ አብርሽ ቡታጅራ በጣም ተራራቀና ይሄ ነገራቸው ነው ትንሽ እነሱን ያሳሰባቸው ማለት ነው። ያው የሚስማሙበት እንደሚሆን የታወቀ ነው። ቀጣይ ይሄ ቀላል ነገር ስለሆነ አንዱ ሰው መወሰን አለበት ማለት ነው። እና አዲስ አበባ ላይ ቢመጡ ደስ ይላል፣ አሪፍ ነው፣ የተሻለ ነው ብዬ አስባለሁኝ። ለማንኛውም ይሄን ይመስላል ማለት ነው። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በ comment ላይ አስቀምጡ። የእነ አብርሽ የእነ ሩታ ወዳጆች በሙሉ ማለት ነው። ያው ስለ እነሱ የሚያሳስባችሁ ሩታ ሲከፋት ምናምን እንትን ስትል በጣም ብዙ ሰዎች የሚወዷቸው ብዙ ሰዎች አሉና ለማንኛውም ሀሳብ አስተያየታችሁን በ comment ላይ አስቀምጡ። በዚህ ቻናል አዳዲስ ቪዲዮዎችን ታገኛላችሁ። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል።